ኢስራ የኢንጂ ብቸኛ ጓደኛዋ ደግሞ ዛሬ ኢንጂን ለማየት ወደ ኢንጂ ቤት መጥታለች። እናም እቤት እንደገባች ህፃኑ ወንድምሽን ዛሬ አላየሁትም ስትላት ኢንጂም ህፃኑ ወንድሜ ጎረቤት ጋ ነው፣ ቤተሰቦች ስራ ካላቸውና እኔም ትምህርት ካለኝ ወንድሜን ጎረቤት ጋር ጥለን ነው የምንሄደው። ጎረቤታችን ደግሞ በወንድሜ እኩያ የሚሆን ልጅ አላትኝና ልጇን እንደምትንከባከበው ከምትንከባከበው እኩል አድርጋ ወንድሜንም ትንከባከበዋለች። ጎረቤታችን መልካም ሰው ናት። ኢስራም ጥያቄዋን ቀጠለች። እሺ የኔ እመቤት፣ አሁንስ ደግሞ ምን ተፈጠረ? ስልክሽ ስደውልልሽ አይሰራም፣ እንዲሁም ደግሞ text ስልክበት አንድ right ነው የሚያበራው፣ ሁለት right እንደተለመደው አያሳየኝም። አሁን ደግሞ ጭራሽ አንቺን ማግኘት አንችልም ማለት ነው። እንጂም እስራ ስራ ማግኘት አለብኝ፣ ስራ ፈልጌ መስራት አለብኝ። አባቴ ጠዋት የወጣ ቆሻሻ በማጽዳት ማታ ነው የሚገባው። እናቴም እንደምታያት አባቴ ያማል በቃው ብሎ ደግሞ እንዲሁም ታማሚ እንኳን ሆኖ አንድም ቀን ተኝቶ አያውቅም። ማታ ደግሞ የአዳር የታክሲ ስራ መስራት ጀምሯል። ስለዚህ ይህንን ሁሉ የሚያደርጉ ቤተሰቦቼ ለእኔ ብለው ነው። እናም ስራ መስራት አለብኝ። እስራም ምን ይመስልሻል? እንዲያውም ገርሶን ጋር ብንሰራ ምን ይመስልሻል? እንዲያውም እንደበረበታለን። ምን ይመስልሻል ይሄ ሀሳብ? እንጂም አንቺም ጋር እዳ አለብኝ፣ ያንቺንም ገንዘብ ሰርቼ መመለስ አለብኝ። ስልኬንም ማግኘት ያለብኝን ነገር ለማግኘት ብዬ አጥቼዋለሁ። ብድግ ነው ያለችው ከተቀመጠችበት እስራ። እኔ ማመን አቅቶኛል አንቺ ልጅ። አሁን ደግሞ የምጠብቀው አብጫለሁ ልፈነዳ ነው እንድትይ ነው የምጠብቀው። አንቺ ላይ ምንድን ነው እያደረግሽ ያለሽው ነገር ነው ወይስ ቁማር መጫወት ጀመርሽ ደግሞ እንደ ወንዶቹ? እንጂም እስራ ደግሞ ምንድን ነው የምትይው? ምኑን ከምኑ ጋር ነው የምታጋጀው? እናማ ምን ልበልሽ አለች እስራም። ምን ልበልሽ? ምን እንድልሽ ነው የምጠብቂው? እንጂም እሺ በቃ እንደዚህ የምትበሳጭ ከሆነ ምንም ነገር አልናገርም፣ ዝም እላለሁ በቃ። እስራም በቃ እንደውም ይገባኛል፣ እኔ ብቸኛ ጓደኛዬ ነሽ ብዬ ነበር የማስበው። ሲያምሽም ሆነ ክፉ ነገር ሲገጥምሽ ታማክርኛለሽ ብዬ ነበር። እንዲሁም ደግሞ እዚህ ድረስ በመምጣቴም ጥፋተኛ ነኝ። ይህንን ያህል ጀርባሽን እየሰጠሽኝና እየሸሸሽኝ አሁንም አስቤ መምጣቴ የኔ ድድብና ነው፣ ይገባኛል። በያውን በቃ ልሄድ ነው ብላ ኢስራም ተበሳጭታ ብድግ ብላ ሄደች። እየሄደች ያለን በር ላይ ስትደርስ እንጂም ጠራቻትና እርጉዝ ነኝ አለቻት። ኢስራም ካለችበት ድርቅ ብላ ነበር የቀረችው። ምን ማለት ነው አርግዣለሁ ማለት ምን ማለት ነው እንጂ ምን ማለት ነው አለች። ምክንያቱም ይሄች ልጅ አይደለም ቀርቶ አርግዣለሁ የሚባለውን ነገር ወንድ ልጅ እንኳን ሰላም ስትል ጣይታ አትታወቅም። ያላት ባህሪ ከሰዎች ለየት ያለ መልአክ የመሰለች ልጅ ነበረች። እናም አሁን ድንገት ድቃል አርግዣለሁ ብትል ማን ይመን? እናቷም ራሷን ስታ ወደቀች። አባቷ ሲሰማ ምን ሊሆን? አባቷም ልክ እንደ መልአክ እኮ አድርጎ ነው የሚመለከታት። እስራም ስትሰማ ይህንን ማመን አቃታት። እናማ እንጂ ትርጉት የሚፈልጋት ተማሪ ነፍሰ ጡሯ ተማሪ አንቺ ነሽ ማለት ነው። እናማ ትርጉት የሚፈልጋት ተማሪ አንቺ ነሽ ማለት ነዋ። እና የተረገዘውም ሕፃን የራሱ የልጅ ልጅ እናም ደግሞ ያ ትምህርት ቤት ተገኘ የተባለው የምርመራ መሳሪያ ያንቺ ነው ማለት እንጂም አዎ አለች። አሁን ላይ አማራጭ የላትም እና የሚጠይቋትን ሁሉ ታምናለች። እስራም እኛም ብሎ ጓደኛሞች ታዲያ ይህን ሁሉ ነገር እንዴት ከኔ ልደብቅ ይቻልሽ አለቻት። እንጂም እኮ ምኑን ልንገርሽ፣ ሲጀመር ሁሉም ነገር ተበላሽቷል፣ ሌላው ቢቀር ሞትን እንኳን ማሸነፍ አልቻልኩም ስትል እስራም በጣም ደነገጠች። ሁለተኛ እንደዚህ ስትይ እንዳልሰማሽ፣ በቃ ተረጋጊ። አሁን ፈጣሪ ያለው ነው የሚሆነው። ፈጣሪ ሁን ያለው ሆነ። አሁንም ፈጣሪ ያለው ነው የሚሆነው። በቃ ተረጋጊ እሺ። አሁን ይህን ሚስጥር ማን ያውቃል? እናቴ ታውቃለች አለቻት። እንጂም እናትሽን ለምን ነገርሻት? እናትሽን አሁን አስደነገጥሻት፣ ሰበርሻት ማለት እኮ ነው አለቻት። ምንም አማራጭ የለኝም አለች። እሺ መርትስ ያውቃል? አያውቅም፣ አልነገርኩትም። መነገር አለበት እኮ ምን ብዬ ነው የምናገረው? ለነገሩ የተከበረው ትርጉት ይገለዋል።
ነገር ግን መልካም እናት አለችው። እናቱ በጣም መልካም ናት። ለእናቱ ንገሪያት፣ እናቱ ትረዳሻለች፣ አንዳች መፍትሄ አታጭም ትላታለች። እሷም ይሄ ሁልሽ ስራ ይሄ እኮ ህጋዊ የሆነ ነገር አይደለም፣ በምንም መንገድ ማንም የሚቀበለው መንገድ አይደለም። እስራም ከእንጂ ጋር ትንሽ ከተነጋገረች በኋላ ቤት ትንሽ ወጣ እንበል ብላ ኢንጂን ይዛ ትወጣለች ከቤት። እናም እየወጡ ያለ በር ላይ ሲደርሱ ሙስጠፋን ያገኙታል። አንቺ ማነሽ ደግሞ የእንጂ ጓደኛ ነሽ ይላታል። እሷም አንተስ ማነ የግቢው ሙስጠፋም እንጂ ቶፋን አለ ወይ ከቤት ወንድምሽን እንነጋገር በይው፣ ከዚህ በኋላ ወንድማማቾችና ጎረቤቶች ነን እኮ ጸበኛ አያምርም፣ እንነጋገር በይው ይላታል። እሷም ዝም ብላው ትሄዳለች። እሱም ያውልሽና ይላል። በፌስታል እቃ ገዝቶ ነበረ። ያውልሽና እቃ ገዝቻለሁ፣ ብዙ ኪስ አሳ ይዤ መጥቻለሁ። እናም ዛሬ አብረን እንበላለን እኛ ሶስታችን ብቻ ይህንን አሳ ልንጨርሰው አንችልም። እናም እናትሽን ዛሬ ምሳ እንዳትሰሪ በያት፣ ምሳ በእኛ ይህ በቃ ይሆናል፣ ይህ ለሁሉም ይበቃል ለቤት። ሙስጠፋም ይሄንን እያለ እንጂ ጋር እየተነጋገረ ወይዘሮ ቶሊን ትሰማዋለች የሙስጠፋ እናት። ሙስጠፋም እናት እያበደች መጣችና ገፍትራ ወደ ቤቷ ወሰደችው። እየገፈተረችም እየጎተተችም ወደ ቤቱ ወሰደችው። ከዚያም አንተ ልጅ አብደሃል እንዴ? ትንሽዬ አእምሮ ነበረችህ፣ እሷንም ጭራሽ ብሎንም ፈታሃት። ሙስጠፋ የኔ ልጅ እባክህ ወደ ራስህ ተመለስ እያለች ትጨቃጨቅ ጀመር። እሱም እናቴ በቃሽ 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 ይላታል። አሁንም ከፍ ዝቅ ካደረገችው በኋላ ትዝ አለኝ እንደውም ትላለች አዲስ ነገር መፈላ። ሙስጠፋም እናቴ ምንድን ነው ምን ሆነሻል? እናቴ እናቴ እያለ ይከተላታል። ምን ሆነሻል ይላታል። እሷም ሙስጠፋ ሙስጠፋ ከማለት ውጭ ሌላ አታውቅም። እናም ፍለጋዋን ቀጠለች። በሶፋ ስር በአትክልት ነገሮች ውስጣ ውስጥ መፈላለግ ጀመረች። ሙስጠፋም ግራ ገባውና እናቴ ምንድን ነው እያደረግሽ ያለሽውና እያልሽ ያለሽ ነገር ይላታል። እሷም ፈልግልኝ አሁን ዝም ብለ ትንሽዬ ወረቀት በአረብኛ የተጻፈች ወረቀት ፈልግልኝ ትለዋለች። እሱም እናቴ አብደሻል እንዴ? ምን እያልሽ ነው? ምንድን ነው የምፈልጊው? በቃ አንድ ነገር ይኸውልህ ልንገርህ የኔ ልጅ ይህች ልጅ እንድትወዳትና እንድትከተላት ሲህር አድርጋባሃለች ወይም ድግምት አድርጋባሃለች ትለዋለች። እሱም ከት ብሎ ነበር የሳቀው። በቃ የኔ ልጅ እሷን እሷን እንድትከተልና ለእሷ ብቻ እንድትሆን ጅል ሆነ እንድትቀር ድግምት አድርጋባሃለች ብላ ታምናለች፣ ትጨቃጨቃለች። ሙስጠፋም ተናደደና እናቴ በቃሽ፣ ግማሽም ይስቃል፣ ግማሽም ይናደዳል፣ ግማሽ እየሳቀ ግን እናቴ አዎ ትክክል ነሽ እንበል፣ አዎ አድርጋብኝ ነው መድኃኒት ብለን እንመን። ነገር ግን መድኃኒት ያደረገ ሰው እኮ አይሸሽም ይላታል። እሷም ይሄ አንዱ ዘዴዋ ነው። ሴቶች ምን ምን አይነት ዘዴ እንዳላቸው አታውቅም። ሙስጠፋም በቃ እናቴ ይበቃል፣ ከዚህ በኋላ አንዳችን መጥፎ ነገር እባክሽ አትበይ፣ ስለዚህች ልጅ እባክሽ ይበቃል። ከዚህ በኋላ እሷን ለማቅረብ ሞክሪ፣ ምክንያቱም ይህች ልጅ በመጨረሻም ምራትሽ ናት የምትሆነው የልጅሽ ሚስት ናት ሲላት፣ እሷም በጣም ትደነግጥና ትናደዳለች። አንተ ልጅ ምን አይነት አእምሮ ነው ያለ? አባትህ እኮ ልጄ አእምሮ የለውም ያለው እውነቱን ነው። እናም እናቴ በያሁን ክርክሩን አቁሚ፣ ክርክሩን የሚሆን በመጀመሪያ ደረጃ ስለዛች ልጅ መጥፎ ነገር ተናገርሽ፣ አሁን ደግሞ ድግምት ምናምን እያልሽ መጣሽልኝ። ሙስጠፋም የመጨረሻ ማስጠንቀቂያ ያለውን እናቴ በቃ ከዚህ በኋላ ቁሚ ብዬሻለሁ፣ ይህች ልጅ የዚህ ቤት ምራት ናት፣ እንዲሁም ደግሞ እሷን ለመቀበል መዘጋጀት አለብን። በቃ ይሄ ልጅ ለይቶለታል፣ ይሄ ልጅ ለይቶለታል። እኔ የማወራው ሌላ፣ እሱ የሚያወራው ሌላ። ይሄውልህ አሁን ውልቅ በልኝ ከፊቴ፣ ከአይኔ ራቅ፣ ከአይኔ ጥፋ፣ አሁን ላይ አልፈልግም ሂድልኝ ብላ ከቤት ታስወጣዋለች። ነገር ግን ይኸውልህ ያችን ልጅ አገባለሁ ብለህ የወሰንክ ለታ ወይም ደግሞ አገባለሁ ያልክ ለታ እሷ ሙሽራ ሁና በዚህ በር ስትገባ ይህን ሬሳ ደግሞ በጎን ይሄዳል አለችው። ሙስጠፋም እንጂ ጓደኛዋን ሸኝታ ስትመለስ ያገኛትና ይጠራታል፣ ሊያናግራት ይፈልጋል፣ ይይዛታል። እሷ ደግሞ ማናገር አትፈልግም። የሚገርመው አላት እናቴ አንተ ልጅ ድግምት ተሰርቶብሃል ትለኛለች፣ ይሄ ነገር እውነት ነው እንዴ ይላታል። አዎ አድርገሽብኛል ብዬ ልመን እንዴ? እኔ አንቺ የጠላሽኝ ሁሉ ስራዬ ሁሉ አንቺን መከተል ይሆናል እያላት አንተ ልጅ አሁንማ ለይቶልሃል አብዳል ብላ ገፍትራው ሄደች። እየሄደችም እያየቻት ነበር። እናቱም ከኋላ ወደ ውጭ እየወጣች ነበረና ከዛም አንቺ ልጅ ልጄ ምንድን ነው ያደረግሽው? ልጄን ከአንቺ ልብ ለማንሳት የማላደርገው ነገር የለም። ታያለሽ፣ ከማደርጋቸውም ነገሮች መካከል አንዱ አንዲት ቆንጅዬ ሙሽራ አመጣልትና እድረዋለሁ በዚህ ቤት፣ ከዚያም በዚህ ቤት ለ40 ቀናቶች ያህል ሰርግ ድል ያለ ሰርግ አደርጋለሁ ትላታለች። እንጂም በፈጠረኝ እምላለው እኔም ምኞቴ ነው እንደዚህ ብታደርግ ብላት ገፍትራት ሄደች። እንደዚህ ስትላት እሷም እውነትም ስርዓት የለሽም፣ እኔ ጨዋ ትመስኝ ነበር፣ ጭራሽ እንደዚህ ብለሽ ትመልሽልኛለሽ፣ ስርዓተ ቢስ ብላት ተናዳ ትሄዳለች። ወይዘሮ አይለንም ወደ ቤቷ እንደተመለሰች አንዳንድ ጥያቄ መርትን ትጠይቀዋለች። ኢንጂን ታውቃታለህ ወይ ጓደኛ ናት ወይ ስትለው እሱም ቀስ እያለ ይመልስላታል። ቀስ እያለ ሲመልስላት ሙዱ ገባውና ሙዱን ስለሚያውቀው ጂሃን ለእናቱ መለሰላት። አዎ ይተዋወቃሉ፣ ጓደኛሞች ናቸው ለትንሽ ጊዜ እናም ለትንሽ ጊዜ አብረው ነበሩ፣ ጓደኛሞች ነበሩ ይላታል። እናቴ ግን ለምንድን ነው የምትጠይቂው ስላት አይ አይ ዝም ብዬ ነው፣ እናቷ ትምህርት ቤታችን መጥታ አንዳንድ ነገር ጠይቃኝ ስለነበረና እንድንረዳት ብዬ ነው ትለዋለች። እናም ስትጠይቀው ብዙም አይመልስም፣ ትንሽ ትንሽ ነበረ የሚመልስላት። በትንሽ በትንሹ እየመለሰ ቀለስ ቀለስ ነበር የሚለው። ጂሃንም ለእናቱ ሲመልስላት የእነሱን አቀራረብ መርትም እኔ እኮ አፋለኝ እንዲሁም ቋንቋችንን እችላለሁ ብሏቸው እየተሳሳቁ እነሱ እንዲህ እያሉ እየተሳሳቁ እያለ አቶ ትርጉት ይመጣል። አቶ ትርጉት ይመጣና እናም ላይ ድረስ እየሳቃችሁ ነው፣ እየተጫወታችሁ ነበረ፣ ድምጻችሁ ላይ ድረስ ነበረ። ምን ነው ታዲያ እኔ ስመጣ ጸጥ አላችሁ? እስኪ እኔንም አስቁኝ፣ እኔም አብሬ ብስቅ እናንተ ጋር እያወራችሁት ያላችሁትን ነገር ንገሩኝ፣ ስለ እንጂ እንደምታወሩ አውቄያለሁ ይላቸዋል። ከዚያም እነሱም አይ ምንም አይደለም ይላሉ። መርትን ቀጥ ብሎ ያየዋል። ምክንያቱም ማስፈራሪያን ሰጥቻለሁና የሰጠውን ማስፈራሪያ እያስታወስክ ስለዚህ እኔ ስመጣ ጸጥ አትበሉ ማለቱ ነው። እነሱ ይተዋወቃሉ። እሷም ነገሩ ስለገባት አይ እናትየዋ እኔ ጋ መጥታ ወይዘሮ ሰሀር ያናገረችኝ ጉዳይ እሱን አንስተን እየተነጋገርን ነበረ ትለዋለች። እናም እሱም ደግሞ ወይዘሮ ሰሀር እኮ የእርግዝና ምርመራ መሳሪያውን አምጥታ የሰጠችኝ እሷ ናት ይላታል። እሷም በጣም ትደነግጣለች። ምክንያቱም ወይዘሮ ሰሀር ስራ ቦታ መታ ስላናገረቻት ምን ሲባል ለሱ ትሰጠዋለች እንዴ ለሱ ትሰጠዋለች? ችግር ተፈጥሮ ችግር ለፈጣሪ ለችግር ፈጣሪ ሰውዬ ደግሞ ችግራችንን ለሚያበዛው ሰውዬ እንዴት ወስዳ ትሰጣለች በሚል ትደነግጥና አጥብቃ ትጠይቀዋለች። እሷ ናት የሰጠች ስትለው አዎ፣ ታዲያ ምን ሆነሻል? ምን ነው ጠየቅሽኝ? ይላታል። እሷም አይ ዝም ብዬ ነው ትለዋለች። ከዚያም ከምግብ በኋላ ሁላቸውም ሲወጡ ወይዘሮ አይለንም ከመርት ጋር ሄደችና የኢንጂን ቁጥር ተቀበለችና ለኢንጂ ደወለችላት። ኢንጂም ከጓደኛዋ ከኢስራ ጋር አብረው ነበሩ። እነ ኢንጂ ቤት መጥታ ነበረ ኢስራ። እናም ወይዘሮ አይለን ደወለችልኝ እሷ ናት ስትላት አላልኩሽም መልካም ሰው ናት ብዬሻለሁ፣ አናግሪያት መልካም ሰው ናት። እናም ወይዘሮ አይለንም በተፈጠረው ነገር አንዳንድ ነገር መነጋገር አለብን፣ እኔም ማወቅ የምፈልገው ነገር አለና አሁን መገናኘት አለብን፣ location ላኪልኝ ስትላት አንዴ ወይዘሮ አይለን መስመር ላይ ጠብቂ መስመር ላይ ጠብቂኝ ብላ ለወይዘሮ ሰሀር እናቴ መስመር ላይ ወይዘሮ አይለን አለች እና ልምጣ እያለች ነው ትላታለች። ወይዘሮ ሰሀርም ቤት ልጆች አሉ፣ ቤተሰቦች አሉ፣ ሌላ ጊዜ ስትላት ወይዘሮ አይለንም ጊዜ የሚሰጥ ነገር አይደለም የያዝነውና የመጣብን ነገር፣ ስለዚህ አሁን location ላኩልኝና መጥቼ አንዳንድ ነገር ማወቅ ያለብኝ ነገር ማወቅ አለብኝ፣ መነጋገር አለብን ብላ ትዘጋለች። ወይዘሮ አይለን ልትቀበል ይሆን ልጁን ወይስ ደግሞ አስወግጂ ወይስ ደግሞ ከሀገር ውጭ ልትላት ይሆን? እንግዲህ በሚቀጥለው ክፍል ተመልሰን እስከምንገናኝ መልካም ቆይታ።